እጃችን ሁሉ ንፉግ ሆኖ ታጥሯል እኮ። ለድሆች ገንዘባችን እኩሌታ አልጀመርንም። እንኳን እኩሌታውን ሩቡንም አንሰጥ። ሩቡን ይቅርና አንድ ብር አንሰጥም። እጃችን በንፉግነት እንዳይመጸውት ታጥሯል። ሰይጣን በንፉግነት አጥሮታል። እሱ ንፉግነት ታጥሯል። እጃችን ተይዟል፣ ታስሯል። ታስረናል እኮ ሁላችን እስረኞች፣ እጃችን እኮ ታስሯል። እጃችን ካልመጸወተ በንፉግነት ተተብትቧል። ይሄ ራቅ። ማን ነው ይህን የሚፈተው? ምጽዋት። ስለ እመቤቴ ስለ እግዝእትነ ማርያም ስለ ወላዲተ አምላክ ብሎ ለድሆች፣ ለተማሪዎች፣ ለኔቢጤዎች፣ ለመንገደኞች ማብላት መስጠት ሲል መድኃኔዓለም መጥቶ ቤታችን ጥልቅ፣ እመቤታችን መጥታ ቅድስት ማርያም ከቤታችን ጥልቅ፣ ቅዱሳን መላእክት በስማቸው ስንመጸውት ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሩፋኤል፣ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ፣ ስለ ጻድቁ ስለ አቡነ ተክለ ሃይማኖት ገብረ መንፈስ ቅዱስ እያልን ስንመጸውት ያን ጊዜ ቤቱ ይከፈታል። የመላእክትን፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የድንግል ማርያምን አማላጅነት የሚያውቅ ባለቤቱ እግዚአብሔር እንጂ ሌላው አይደለም። መንግስተ ሰማያት እኮ በቀዝቃዛ ውሃ ትወረሳለች። በአንድ ብርጭቆ ውሃ ትወረሳለች። እግዚአብሔር መንግስት የሰው መንግስት አይደለች። የሰው መንግስት ጦርነትን በምን ብሎ ለመውረስ ከባድ ነው። እግዚአብሔር መንግስት ግን አንድ ብርጭቆ ውሃ ትወረሳለች። ሀብታም ቢሆን አርጄ ጠጅ አውርጄ ፍሪዳ አርጄ ለድሃ ሰጣ መጸውት አበላ ነበር ብለህ አትጨነቅ። ድሃው ወንድሜ፣ ድሃይቱ እህቴ አትጨነቂ፣ ቀዝቃዛ ውሃ የሰጠ መንግስተ ሰማያት ይገባል ብሏል መድኃኔዓለምና አይዞህ ወገኔ፣ ወንድሜ፣ ድሃይቱ እህቴ፣ ድሃዎች ወንድሞቻችን እህቶቻችን፣ ችግረኞች መንግስተ ሰማያት በቀዝቃዛ ውሃ ስለምትወረስ ውሃ ስጡ። ስለ እግዝእትነ ማርያም ስለ ወላዲተ አምላክ ብለሽ አንቺ ድሃይቱ እህቴ ቀርተሽ ውሃ ስጭ። አንተ ድሃ ወንድሜ ውሃ ስጥ። ስለ ቅዱስ ሚካኤል ስለ ቅዱስ ገብርኤል ብለህ የነቢያትን የሐዋርያት የጻድቃን የሰማዕታትን ስም ጠርተህ ስጥ። መካከል ገብቶ የጻድቃን የሰማዕታት የድንግል ማርያም መላእክትን አማላጅነት መካድ ምቀኝነት ነው። ድሃዎች ሰጥተው እንዳይጸድቁ የጻድቃንን ስም ጠርተው የድንግል ማርያም ስም ጠርተው የመላእክት ስም ጠርተው እንዳይመጸውቱ ምቀኝነት ነው። ልጅም አስራት አለው። አንድ ልጅ ካህን ማድረግ ከ10 አንድ የገንዘብ ብቻ አይደለም፣ ሁሉም ይሰጣል። ከልጅም ለእግዚአብሔር ይሰጣል። ሳሙኤል እናት ብትሰጠኝ አንተን ያገለግላል ብላ አንዱን ነው የሰጠች፣ ከ10 አንድ ሳይሆን። ኋላ ግን እግዚአብሔር ሰባት ልጅ ሰጥቷታል። ኢያቄምና ሐና አንዲቱን ድንግል ማርያም ብሎ ነው የሰጡ። ከ10 አንድ ልጅ ቢኖራቸው አንዲቱን ሰጡ ይባል ነበር። እንዲህም ይሰጣል፣ ልጅም ይሰጣል፣ ክርስትና ልጅ ይሰጣል፣ በብፅዓትም ልጅ ይሰጣል። አስራት ከሰጠነ እግዚአብሔር ይሰጠን። የሰረቅነው እኮ ነው አልሰጠን ያለ። እግዚአብሔርን መስረቅ ስንጀምር ታችን ሁሉ እየጎደለ እየጎደለ ይሄዳል። 10 አንዱ የሱ ስለሆነ አንዷ ብር የእግዚአብሔር ናት፣ ዘጠኙ ብር የሱ ነው። እኛ ግን ከ10 ብር ቀንሰን አንሰጥ። 100 ብር 10 ብር የእግዚአብሔር ነው። 1000 ብር 100 ብር የእግዚአብሔር ነው። 1 ሚሊዮን ብር ሺህ የእግዚአብሔር ነው። ደግሞ እኛ አስራት በኩራቱን ሰርቀን በላን። ችግሩ አለቀን ያለ እኮ እየሰረቅን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደ ዘኬዎስ። ዘኬዎስ እኮ እዚያው ላይ ንስሐ ገብቶ ነው ኃጢአቱን ንቅልቅል አድርጎ ጣለና መንገድ ላይ ቆሞ ጌታዬ፣ መንገዱ እስካሁን ታጥሮ ነበረ፣ በኃጢአት ነበርኩኝ፣ አሁን ከፍቼዋለሁ፣ ገንዘቤን ለምጽዋት እሰጣለሁ፣ የበደልኩትን እክሳለሁ ብሎ ንስሐ ሲገባ ሄዶ ቤት ገባ። ለካ የዘኬዎስን ቤት የዘጋው ይሄ ኑሯል። ለድሃ ለመጽወት ንፉግነት ኑሯል። ምጽዋት አለመስጠት ኑሯል። አጥሩ እንደገና መበደል፣ ሰውን ማስቀየም ኑሯል። ዘኬዎስ እዚያው ላይ እንደውም ምንድን ነው ያለ? ለእመቦ ዘገፋዕክዎ እፈድዮ ህየንተ አሐዱ ትርብዒተ። ጌታዬ የበደልኩት ሰው ቢኖር አንድ ቀምቼ እንደሆነ፣ አንድ ብር ቀምቼ እንደሆነ አራት አድርጌ እሰጣለሁ አለ። አራት እጥፍ ካሳ ማለት ይሄ ነው። የበደልኩትን ልካስ ማለት ይሄ ነው። መንፈቀ ንዋየ እሁብ ለነዳያን፣ የገንዘቤን እኩሌታ ለድሆች እሰጣለሁ አለ። አድዋን እጃችን ሁሉ ንፉግ ሆኖ ታጥሯል እኮ። ለድሆች ገንዘባችን እኩሌታ አልጀመርንም። እንኳን እኩሌታውን ሩቡንም አንሰጥ። ሩቡን ይቅርና አንድ ብር አንሰጥም። ይህ እኮ አጥር ነው። ንፉግነት አጥሮታል። እጃችን በንፉግነት እንዳይመጸውት ታጥሯል። ሰይጣን በንፉግነት አጥሮታል። እንደ ኪራም፣ ኪራም የሚባል ንፉግ ነበረ፣ ጨካኝ፣ እንደሱ ሆኗል። ወይም እንደ ነዌ በአልዓዛር፣ ሉቃስ ወንጌል የተጻፈው አልዓዛርን አልሰጥም ብሎ ሲያሰቃይ የነበረው እሱ ንፉግ ነው። በሱ ንፉግነት ታጥሯል። እጃችን ተይዟል፣ ታስሯል። ታስረናል እኮ ሁላችን እስረኞች፣ እጃችን እኮ ታስሯል። በምን? እጃችን ካልመጸወተ በንፉግነት ተተብትቧል። ይሄ ራቅ። ማን ነው ይህን የሚፈተው? ምጽዋት። ስለ እመቤቴ ስለ እግዝእትነ ማርያም ስለ ወላዲተ አምላክ ብሎ ለድሆች፣ ለተማሪዎች፣ ለኔቢጤዎች፣ ለመንገደኞች ማብላት፣ መስጠት፣ መቁረስ፣ ዳቦውን መቁረስ፣ ማጉረስ፣ ማብላት፣ ማጠጣት፣ የታረዘውን ማልበስ። በዚህ ጊዜ እጃችን ይፈታና ያን ጊዜ እንዲፈት ሲል መድኃኔዓለም መጥቶ ቤታችን ጥልቅ፣ እመቤታችን መጥታ ቅድስት ማርያም ከቤታችን ጥልቅ፣ ቅዱሳን መላእክት በስማቸው ስንመጸውት ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሩፋኤል፣ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ፣ ስለ ጻድቁ ስለ አቡነ ተክለ ሃይማኖት ገብረ መንፈስ ቅዱስ እያልን ስንመጸውት ያን ጊዜ ቤቱ ይከፈታል። ቅዱሳን መጥተው ቤት ይገባሉ። በቅዱሳን ስም መመጽወት፣ በሐዋርያት ስም ስንመጸውት፣ በነቢያት ስም ስንመጸውት፣ በቅድስት ድንግል ማርያም ስም ስንመጸውት መጥቶ ይገባል። ብናገኝ ዳቦውን፣ እንጀራውን፣ ጠላውን፣ ስጋውን የበላነውን ማብላት፣ ካላገኘን ቀዝቃዛ ውሃ ቀድተን መስጠት። አይ ምጽዋት እግዚአብሔር እንዴት ደስ እንደሚያሰኘው። አንዳንዶቹ ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት፣ መላእክት፣ ድንግል ማርያም አያማልዱም ይላሉ። ይህ አለማወቅ ነው። መቼም እንግዲህ ከባለቤት አውቃለሁ የሚል እንግዳ ይነቀፋል። አንዳንድ ሰው እንግድነት ከሰው ቤት ይሄድና ባለቤቱ ተቀምጦ እኔ አዛለሁ ይላል። ለገሌ ስጥ፣ ለገሌ ስጥ ይላል። ይሄ ከሰው ቤት ገብቶ ማዘዝ አይገባም። የበላውን ያልበላውን፣ የጠጣውን ያልጠጣውን የሚያውቅ ባለቤት ነው። ለባለቤት ነው የሚተው። ደግሞ የመላእክትን፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የድንግል ማርያምን አማላጅነት የሚያውቅ ባለቤቱ እግዚአብሔር እንጂ ሌላው አይደለም። ቀዝቃዛ ውሃ የሰጠ ሰው እንዴት እንደሚማር በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ተጽፏል። ምን ይላል? ዘተወክፈ ነቢየ በስመ ነቢይ፣ በነቢዩ ስም ነቢዩን የተቀበለ ይነሥእ ዐስበ ነቢይ፣ የነቢዩን ዋጋ ያገኛል። ወዘተወክፈ ጻድቀ በስመ ጻድቅ ይነሥእ ዐስበ ጻድቅ፣ በጻድቁ ስም ስለ ጻድቁ ብሎ የጻድቁን ስም ጠርቶ ስለ አምላከ አቡነ ተክለ ሃይማኖት፣ ስለ አምላከ አቡነ ገብረ መንፈስ ቅዱስ፣ ስለ አምላከ አቡነ መብዓ ጽዮን ብሎ በሌሎችም ቅዱሳን ስም በሰማዕታቱ ስም ስለ አምላከ ቅዱስ ጊዮርጊስ፣ ስለ አምላከ ቅዱስ መርቆሬዎስ፣ ስለ አምላከ ቅዱስ ቂርቆስ፣ ሌሎችንም ሰማዕታት ስም ጠርቶ የመላእክትን ስም ጠርቶ ስለ አምላከ ቅዱስ ሚካኤል፣ ስለ አምላከ ቅዱስ ገብርኤል፣ ስለ አምላከ ቅዱስ ሩፋኤል፣ ስለ አምላከ አርባዕቱ እንስሳ ኪሩቤል፣ ስለ ሱራፌል፣ ስለ አራቱ ካህናተ ሰማይ የመላእክትን ስም ጠርቶ የመጸወተ ቢኖር ይላል የመላኩን፣ የነቢዩን፣ የሐዋርያውን፣ የጻድቁን፣ የሰማዕቱን ዋጋ ያገኛል። ጻድቁ የሚያገኘውን ወይም ጻድቁ በአማላጅነት የሚያሰጠውን የተገባለትን ቃል ኪዳን ያገኛል። በእመቤታችን ስም የሚገኘውን በረከት ያገኛል ይልና ወዘአስተየ ለአሐዱ እምእሉ ንዑሳን አኀውየ ጽዋዐ ማይ ቆሪር በስመ ረድእየ አማን እብለክሙ ኢየሐጉል ዐስቦ። እውነት እውነት እላችኋለሁ እኔ በመረጥኳቸው፣ እኔ ባስተማርኳቸው፣ እኔ በሾምኳቸው በቅዱሳን ሐዋርያት ስም በደቀ መዝሙሬ ስም ለአንዱ ስለ አምላከ ጴጥሮስ ስለ አምላከ ዮሐንስ ብሎ ቀዝቃዛ ውሃ የሰጠ ቢኖር ዋጋውን ያገኛል ነው። ዋጋውን ቀዝቃዛ ውሃ እንግዲህ ምዕመናን፣ ቀዝቃዛ ውሃ የሰጠ መንግሥተ ሰማያት እኮ በቀዝቃዛ ውሃ ትወረሳለች። በአንድ ብርጭቆ ውሃ ትወረሳለች። የእግዚአብሔር መንግስት የሰው መንግስት አይደለችም። የእግዚአብሔር መንግስት በጦርነት የሰው መንግስት በጦርነትም በምንም ብሎ ለመውረስ ከባድ ነው። የእግዚአብሔር መንግስት ግን በአንድ ብርጭቆ ውሃ ትወረሳለች። ይኸው ቸርነቱ ይሄ እኮ ነው። ርኅራኄው ይሄ እኮ ነው። ቅዱሳንን እኮ የሰጠን ለእነዚህ ነው። ድንግል ማርያምን እኮ ለዚህ ነው በእሷ ስም ቀዝቃዛ ውሃ ጠጥተን እንድንማር እንድንድን ሰጥቶናል። አዳችን እንዳንሰጥ ሰይጣን እጃችን አሰረና ይህ የንፍገት ማሰሪያ ከሰንሰለት ከእጃችን ወልቆ እንመጽውት ነው። ቀዝቃዛ ውሃ ሰጥተን ድሃ ሀብታም ይለያል? አሁን አይለይ፣ አለየበትም እኮ። ድሃውም ውሃ አለው፣ ስጥ ዝም ብለህ፣ እኔ ድሃ ነኝ አትበል። እኔማ ቢኖረኝ ሀብታም ብሆን አርጄ ጠጅ አውርጄ ፍሪዳ አርጄ ለድሃ ሰጣ መጸውት አበላ ነበር ብለህ አትጨነቅ። ድሃው ወንድሜ፣ ድሃይቱ እህቴ አትጨነቂ። ቀዝቃዛ ውሃ የሰጠ መንግሥተ ሰማያት ይገባል ብሏል መድኃኔዓለምና አይዞህ ድሃው ወገኔ፣ ድሃው ወንድሜ፣ ድሃይቱ እህቴ፣ ድሃዎች ወንድሞቻችን እህቶቻችን፣ ችግረኞች መንግሥተ ሰማያት በቀዝቃዛ ውሃ ስለምትወረስ ውሃ ስጡ። ችግር የለም። ስለ እግዝእትነ ማርያም ስለ ወላዲተ አምላክ ብለሽ አንቺ ድሃይቱ እህቴ ቀድተሽ ውሃ ስጭ። አንተ ድሃው ወንድሜ ውሃ ስጥ። ስለ ቅዱስ ሚካኤል ስለ ቅዱስ ገብርኤል ብለህ የነቢያትን የሐዋርያት የጻድቃን የሰማዕታትን ስም ጠርተህ ስጥ። ስለ ቸሩ መድኃኔዓለም ስለ ሥላሴ ስለ አጋዕዝተ ዓለም ሥላሴ ብለህ ስጥ። በእግዚአብሔር ስም ምጽዋት ይመጸወታል። አዎ፣ በመላእክት ስም፣ በድንግል ማርያም ስም፣ በጻድቃን በሰማዕታት በመላእክት ስም ይመጸወታል። ስለፈቀደ ምን ብሎ በደቀ መዝሙሬ ስም ቀዝቃዛ ውሃ እዛ ውሃ የሰጠ ዋጋውን እሰጠዋለሁ ብሏልና። ታዲያ አንዳንድ መናፍቃን በመሃል ገብተው ጻድቃንና ሰማዕታት መላእክት እመቤታችን አያማልዱም ይላሉ። ይሄ እኮ ታዲያ ቅድም ያልኩት ይሄ እኮ ነው። ከባለቤት እኔ አውቃለሁ ብሎ መፈትፈት። እሱ ቀዝቃዛ ውሃ ስጡ እኔ ዋጋ እሰጣለሁ እያለ በመካከል ገብቶ የጻድቃን የሰማዕታት የድንግል ማርያም መላእክትን አማላጅነት መካድ ይህ ምቀኝነት ነው። ምቀኝነት ድሃዎች ሰጥተው እንዳይጸድቁ፣ የጻድቃንን ስም ጠርተው የድንግል ማርያም ስም ጠርተው የመላእክት ስም ጠርተው እንዳይመጸውቱ ምቀኝነት ነው። እግዚአብሔርን አይወደውም። እግዚአብሔር የሚወደው መስጠትን ነው። በኩራት ከ10 አንድ መስጠት ይገባል። እግዚአብሔር ሲሰጠና አብርሃም ነው የጀመረው። አብርሃም ካለው ከገንዘቡ ሁሉ የኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ ወደ መልከ ጼዴቅ ወደ ካህኑ በሄደ ጊዜ አብርሃም መልከ ጼዴቅ ኅብስተ አኮቴት ጽዋ በረከት ይዞ ሲቀበለው አብርሃም ደግሞ ወሀቦ አስራተ እምዘቦ፣ አብርሃም ካለው ከያዘው ከገንዘቡ ለመልከ ጼዴቅ አስራት ሰጠው። ወባረኮ መልከ ጼዴቅ ለአብርሃም፣ መልከ ጼዴቅ አብርሃምን መረቀው። ቡሩክ ኩን ተባረክ፣ እግዚአብሔር ይስጥህ፣ ከ10 አንድ ለእግዚአብሔር የሰጠ ብሎ መረቀው፣ ባረከው። ተባርኮ ተመለሰ እና ከ10 አንድ የተጀመረ በአብርሃም ነውና ኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ ከ10 አንድ ለእግዚአብሔር መስጠት እንደሚገባ ተጽፏልና ሁላችንም ከምናገኛት ከ10 አንድ ለእግዚአብሔር መስጠት ይገባናል። እንዲያውም ኢያቄምና ሐና እመቤታችን ሲሰጡ ሙሉውን ነው የሰጡ። የልጅም አስራት አለው። አንድ ልጅ ካህን ማድረግ ከ10 አንድ የገንዘብ ብቻ አይደለም፣ ከሁሉም ይሰጣል። ከልጅም ለእግዚአብሔር ይሰጣል። የሳሙኤል እናት ልጅ ብትሰጠኝ አንተን ያገለግላል ብላ አንዱን ነው የሰጠች፣ ከ10 አንድ ሳይሆን። ኋላ ግን እግዚአብሔር ሰባት ልጅ ሰጥቷታል። እሱ ጋር ማለት ነው። እስመ መካን ወለደት ሰባተ፣ ቱ ሰባት ወለደች ብላ ተናግራለች። ሳሙኤል ፍጹም ነው። ኢያቄምና ሐና አንዲቱን ድንግል ማርያም ሙሉውን ነው የሰጡ ከ10 አንድ። 10 ልጅ ቢኖራቸው አንዲቱን ሰጡ ይባል ነበር። እንዲህም ይሰጣል፣ ልጅም ይሰጣል፣ የክርስትና ልጅ ይሰጣል፣ በብፅዓትም ልጅ ይሰጣል። አሁን አንዳንዶቹ ክርስትና በመካንነት የወለዱት ክርስትና ሲያስነሱ ተስለው ልጅ ብትሰጠኝ ለአንተ እሰጣለሁ ብሎ የብፅዓት ልጅ ይሰጣሉ። ይሄ የብፅዓት ልጅ ነው የሚባል። የብፅዓት ልጅ ለምን ሐና ሳሙኤልን ለእግዚአብሔር የብፅዓት ልጅ ሰጥታ እዚያው ኑሯል። ኢያቄምና ሐና ድንግል ማርያምን ሰጥቶ እዚያው አድጋለች። 12 ዓመት ቤተ መቅደስ ኑራለች። እና ይህ እንደዚያ ነው፣ ብፅዓት ማለት ነው። ብፅዓት ማለት ስጦታ ማለት ነው። ይሄም አለ፣ አሁንም እየተሰጠ ነው። ጥሩ ነው። ተስሎ መውለድ ተስሎ ለእግዚአብሔር መስጠት ይገባል። እና ከ10 አንድ ይጠበቅብናል። ከ10 አንድ ከሰጠነ እግዚአብሔር ይሰጠናል። እየሰረቅነው እኮ ነው አልሰጠን ያለ። እግዚአብሔርን መስረቅ ስንጀምር ሀብታችን ሁሉ እየጎደለ እየጎደለ ይሄዳል። ለምን? ከ10 አንዱ የሱ ስለሆነ 10 ብር ያለው ሰው ማለት ነው። ከ10 አንድ ማለት እኮ 10 ብር ያለው ሰው አንዷ ብር የእግዚአብሔር ናት፣ ዘጠኙ ብር የሱ ነው። አሁን እኛ ግን ከ10 ብር ቀንሰን አንሰጥም።
100 ብር 10 ብር የእግዚአብሔር ነው። ከ1,000 ብር 100 ብር የእግዚአብሔር ነው። ከ1 ሚሊዮን ብር ማን ነው 100,000 የእግዚአብሔር ነው። እንዲህ እያለ ይሄዳል። ትሪሊየን ቢሊዮን ቢባል እስከዚያ ድረስ ይሄዳል። አዲያ አናደርገውም። ስላላደረግነው እኛ እግዚአብሔርን እየሰረቅነው ስለሆነ አዳምና ሔዋን ዕፀ በለስን አትብሉ ቢላቸው ሰርቀው በሉ። ዛሬ ደግሞ እኛ አስራት በኩራቱን ሰርቀን በላን። አዲያ ችግሩ አለቀን ያለ እኮ እየሰረቅን ነው። እና ስለዚህ መስረቅ የለብንም። የቻልነውን አስራት በኩራታችን እግዚአብሔር እንስጥ፣ በረከት እናገኛለን። ባልና ሚስት በትዳራችሁ ጸንታችሁ ኑሩ። ጽንስ አታስወርዱ። ልጅ ወጣቶች ልጅ ወልዳችሁ አትጣሉ። አስራት በኩራታችሁን አውጡ። ዝክር ዘክሩ፣ በዓል አክብሩ፣ ምጽዋት መጽውቱ። የሰጠንን ጸጋ እግዚአብሔር እንዳይነሳን ምናልባት ያጣነውን ነገር ቢኖር ለማግኘት ለምኑ ይሰጣችኋል። የትምህርት ርዕስና ማጠቃለያው ለምኑ ይሰጣችኋል ስላለ እንለምን ይሰጠናል። ፈልጉ ታገኛላችሁ ስላለ እንፈልግ እናገኛለን። በር አንኳኩ ይከፈታል ስላለ በር እናንኳኳ ይከፈትልናል። ነፍሳችንም ስጋችንም እንዲቀደስ በነፍሳችን እንደ ፈያታዊ ዘየማን ገነት እንገባ በሩን እናንኳኳ፣ ምጽዋትን መጽውት፣ ንስሐ እንግባ። ፈያታዊ ዘየማን ወዲያው ንስሐ ገብቶ ወዲያው ገነት ገብቷል እና ንስሐ ገብተን ሥጋውን ደሙን ተቀብለን ገነት መንግሥተ ሰማያትን ለመውረስ የአምላካችን ቅዱስ ፈቃዱ ይሁንልን። እዚህ ትምህርት ጸንታችሁ እግዚአብሔርን እንድትለምኑ፣ ወደ እግዚአብሔር የምትሹ እንድትፈልጉ በሩን አንኳኩታችሁ እንዲከፍትላችሁ በውጭም በውስጥም በሩቅም በቅርብም ሀገር ያላችሁ ወገኖቻችን ተስፋ እንዳትቆርጡ። በተለይ በአረቡ ሀገር በሌላ ሀገር ያላችሁ እህቶቻችን ተስፋ አትቁረጡ። ከሱ ናችሁ ለምኑ ይሰጣችኋል። ከሱ ብላችሁ ፈልጉ ታገኛላችሁ። ካላችሁበት ሆናችሁ በሩን አንኳኩ ይከፈታል። ለሀገራችሁ ያብቃችሁ። ስራችሁ የተባረከ የተቀደሰ ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን። ባለፈው ለጉባኤ ቤቱ የወንበር ማሰሪያ የተቻላችሁ እንድታግዙ መልእክት አስተላልፌያለሁ። አሁንም በድጋሚ ገና ነው፣ አላለቀም። ያልሰጣችሁ እንድትሰጡ መልእክት አስተላልፋለሁ። የአካውንት ቁጥሩ የጉባኤ ቤቱ የአካውንት ቁጥር በጎንደር መንበረ መንግስት መድኃኔ ዓለም ቤተክርስቲያን የአራቱ ጉባኤያት ምስክር ትምህርት ቤት በንግድ ባንክ 10018741141፣ 10018741141 በዚህ ብታስገቡ ደርሰናል። ከአሁን በፊትም ያስገባችሁት ደርሶን ስራ ላይ ውሏል። በድጋሚ ለማሳሰብ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።